ኑ እናንተ ኑ ቤተሰብ። ሃሌሉያ። መንፈስ ቅዱስ ነው የሚመራ። እኔ በዚህ ነው ማምነው፣ በሰው doctrine አላምንም። መንፈስ ቅዱስ የሚመራኝን ነገር አርጌ ወርዳለሁ። እሺ፣ ያለዛ ቆፍጠን ብዬ ወደ ሐዋሳ በቃ አልኖር። እዚህ ምን አገባችሁ? ብኖር ኖሮ ነው የምፈራችሁ። አልፈራም እኔ ብኖርም። እዚህ ጠጋ በሎ ወደዛ ወደ ማብራቷ። ማን ይመስክር? ራስሽ። እሺ፣ ሂድ በዛ በኩል እንዲህ።
ስሜ ሚልካ እባላለሁ። የመጣሁት ከዚሁ ከፍራንክፈርት ነው እና የሆነልኝ እግዚአብሔር ትልቅ ነገር አድርጎልኛል። በእውነት የዛሬ 3 ዓመት ነበረ የ spinal cord ችግር ነበረብኝ እና በጣም ነበር የምሰቃየው እና ሐኪም ቤት ሄድኩኝ። ከዛ በኋላ አዩኝ፣ ብዙ ነገር ተደረገ እና spinal cord Stenose ነው የተባልኩት። የ spinal cord ጥበት ማለት ነው። እታች ያለው አጥንት ሁለቱ ተጣሞ እንዲህ ተጣብቆ መሀል ላይ ያለውን ነርቭ ይዞታል አሉኝ እና ይሄኛውን እግሬን part በጣም ያመኝ ነበር፣ በጣም ማለት ነው። ጎንበስ ብዬ እንኳን ጫማዬን ማሰር አልችልም። ስቀመጥ ቤት ውስጥ የጀርባ ፕላስቲክ ተደርጎልኝ ወይ ደግሞ ጨርቅ አስሬ ነው የምቀመጠው፣ በጣም ሲያመኝ ማለት ነው። እና አልተኛም፣ እንደ ቁስል ነው ከውስጥ የሚያመኝ እና ስጠይቀው መፍትሄው ምንድን ነው ብዬ ዶክተሩን ስጠይቀው ሌላ መፍትሄ የለውም፣ ኦፕሬሽን ብቻ ነው የሚደረገው አለኝ፣ አጥንቱን ለማስፋት። እና ኦፕሬሽንም ተደርጎ ከዛ በኋላ ያለሽ Hoffnung የለም፣ ተስፋ የለም በቃ አለኝ እና 3 ወር ተኝተሽ ከዛ በኋላ ነው አለኝ እና በጣም ደነገጥኩኝ። ከዛ የኔ አጥንት ፈጣሪ ኢየሱስ ከሆነ ራሱ ያሰፋዋል ቦታውን አልኩኝ እና አመንኩ። እና ኦፕሬሽን no way አልኩኝ፣ በቃ አልቀበልም አልኩ። ከዛ ዶክተሩ የራስሽ ጉዳይ፣ ስንት አመትሽ ነው አለኝ። 23 አመቴ ነው ስለው okay፣ ከ80 ዓመት በኋላ በዊልቸር መሄድ ትፈልጊያለሽ አለኝ። ከዛ እኔ በውስጤ ስለማውቀውን ክርስቶስን ስለማውቅ በዊልቸርማ አልሄድም አልኩት። ከዛ በኋላ okay አለ። ሂጂና ኦፕሬሽን መደረግ ወይ የምትፈልጊ ከሆነ እዚህ ጋር ዶክተር ጋር ሂጂ አለኝ፣ አነጋግሪ አለኝ። ኧረ እኔም እዛ አልሄድኩም፣ እቤት የገባው። ከዛ ማሚ ከሌላ ሀገር ነው የምትመጣው እና አንድ ቀን መስፍኔ በቃ የቤተሰባችን member ማለት ይቻላል። ሁሌ እኛ ቤት ይከፈታል፣ ሁሌ ይታያል። እና ማማና ፓፓ የሆነ ቀን አሞኝ ተኝቼ ከሳሎን ከትንሿ እህቴ ጋር ይጸልዩ ነበር። በኃይል ድምፅ ይሰማኝ ነበር እና ውሃ ይዘው ነበር። የመስፍንን ድምፅ እሰማለሁ ከቲቪ ላይ እና ውጭ ሀገር ላላችሁ ዶክተር ምናምን በቃ ተስፋ የለውም የተባለ ነገር እያለ ቤት ውስጥ በጣም ይጮህ ነበር እና አራት ሃይላንድ ነበረ ይዘው የሚጸልዩት እና ሶስቱንም ጠጡት። ከዛ የኔን ይዘው መጡና መኝታ ተኝቼ ነበርና ሰጡኝ። ጠጭ አለችኝ ማማ፣ ጠጣሁት። ፓፓ ከዛ ማማ ሆነው ጀርባዬን የሚያመኝ part ላይ ያደረጉልኝ ማለት ነው። ከዛ okay በእምነት ያኔ ምንም አልሆነም። ከዛ okay ብዬ ተኛው። ጠበቅኩት። በጣም ነው የሚያመኝ። በቃ እኔ ጠበቅኩት። አንድ ሳምንት አለፈ። እንዴ አልኩኝ። ሁለተኛ ሳምንት ሆነ። ጎንበስ ብዬ ጫማዬን ማሰር ጀመርኩ። ጎንበስ ብዬ መንቀሳቀስ ጀመርኩ።
Wow! ለጌታ እስኪ ባካችሁ። ቀጥይ።
ከዛ አንድ ወር አለፈ። ሁለተኛ ወር ከዛ በህልሜ መስፍንን አየሁት። አዋሳ ሄጄ ስመሰክር ከቤተሰቦቼ ጋር ማለት ነው። ማማን ነገርኳት። ማማ እንደዚህ እንደዚህ መስፍን እንዴ እንደውም ይመጣል ተብሎ አልታሰበም። ከዛ እንዲህ እንዲህ ሲሆን በቃ አዋሳ ሄደን እንመሰክራለን አለች። ከዛ መስፍን ሊመጣ ነው ሲባል wow በቃ ገረመኝ። እዚህ ጋር ቆሜ ልመሰክር ነው ማለት ነው።
ለጌታ ለኢየሱስ እስኪ ባካችሁ እልልታ ጭብጨባ።
አሜን።
አሁን ከተፈወሽ ስንት ወር ሆነሽ?
2 ወር አለፈኝ።
ውሃውን ጠጣሽ?
ጠጣው፣ ጀርባ ላይ ተደረገልኝ።
ውሃው ጀርባሽ ላይ ተደረገ። ከዛ ጎንበስ ቀና ማለሽ ጀመርሽ።
Yeah፣ ከዛ በኋላ ወጣሁኝና ሽንት ቤት ሄጄ ማንም አላየኝም። ያኔ በጣም አሞኝ ነበር። ተንበርክኬ ሽንት ቤት ውስጥ በሆዴ ተኝቼ እግዚአብሔር ሆይ ዛሬ ይሄ መጨረሻችን ነው አልኩት። በቃ ከዛ ተነሳው 2 ወር።
ባካችሁ ለጌታ ለኢየሱስ እልልታ ጭብጨባ። የለም የለም፣ እልልታ ጭብጨባ እንደዚህ ነው ለጌታ። አስገቡስ። አልለቅም ብሎ አጠገባችሁ ያለውን ሰው ጨማካችሁ መታ አድርጉና ያንተም ስራ እግዚአብሔር ይሰራል በሉ።
አንተም ስራ ይሰራል።
በጣም ይሄ spinal cord የሚባለው ነገር ምን ያህል ከባድ እንደሆነ ብዙዎቻችሁ ታውቃላችሁ። አሁን እቺ ልጅ በዚህ እድሜዋ surgery ብትሰራ ቆማ ትሄዳለች? አትሄድም። እጣ ፋንታዋ ወይ ዊልቸር ነው የሚሆነው። አያችሁ፣ ርቀት የማይገድበው፣ ቦታ የማይወስነው፣ አልፋና ኦሜጋ፣ ፊተኛና ኋለኛ። አንተ ሰው የእጅ ዘርጋና ያድናል ይታደጋል በሉ እስኪ። የለም የለም፣ ሰው ካለ አንድ ሰው እጁ ከፍ አድርጎ ያድናል ይታደጋል በሉ እስኪ። አጠገብ ያለው ሰው መታ አድርግና የኔ ኢየሱስ ያድናል ይታደግማል በሉ። አንድ ሰው፣ አንድ ሰው፣ አንድ ሰው እጁን ከፍ አድርጎ ይውሰድ፣ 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 በረከትን ውሰድ፣ ውሰድ በኢየሱስ ስም። እመኑ። የዚች ልጅ ሐዋሳ ላይ እኔ ተቀምጬ እሷ ጀርመን ላይ ተቀምጣ የእሷን ስራ እግዚአብሔር ከሰራ በአካል መጥቼ እጄን ጭኜብሽ፣ እጄን ጭኜብህ እንዴት ያንተ ስራ አይሰራም? ለረጅም ዘመን አንቆሽ የያዘ ዛሬ እጁ ይሰበራል። የለም አሜን የሚል ማሼፓ እጃችሁ ዘርጉና ይሰበራል በሉ። ዘርጉ፣ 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 ይሰበራል። እስቲ እናትየዋን ልጠይቃት። እስቲ ይሄ የምታወራው ስምሽን የመጣሽበት ንገሪን እስቲ ማልጋይ።
እኔ ሮዛ እባላለሁ። የእግዚአብሔር ስም የተባረከ ይሁን። በእናንተ ፊት፣ በቅዱሳን ጉባኤ ፊት በክብር ያቆመን፣ ጠላቶቻችንን ከጫማ እግር በታች እንደ ጭቃ እንድንረግጠው የረዳን
ዋያ ያ ያ ለጌታ ለኢየሱስ።
ሃሌሉያ ሃሌሉያ። የታመንበት ጌታ አያሳፍርም።
አሜን።
ተወራረድንበት። ይቺ ልጅ በእውነት ተስፋ ቆርጠን አልቅሰን ነበር፣ ግን የማያሳፍር ጌታ ለዘላለም ስሙ የተባረከ ይሁን። ወንድማችንን በጣም እንወደዋለን። ሁል ጊዜ እሱን መቼ ነው የምነካው እያልኩ ቴሌቪዥን እነካ ነበር። እኔ ግን ዛሬ ትናንትና ማታ እዚህ ጋር የእግዚአብሔር ሰው አትለፈኝ ልጄ ታሟል ብዬ ስነካው፣ ዛሬስ ጌታ ሆይ ጨርቁን ነካሁት እንዳንተ ብዬ ደስ አለኝ። በውስጡ ያለው መንፈስ እንዲነካኝ ፈለግኩ። ልጅሽ ተፈውሷል አለኝ። እንደገና ምስክርነት። የእግዚአብሔር ስም የተባረከ ይሁን። እዚህ ቁጭ ብዬ አዲስ አበባ ላይ ደግሞ ልጄ ተፈውሷል። ስሙ ለዘላለም ይባረክ።
እስኪ አስገባው እናምን። እስኪ እያጨበጨባችሁ እናምልክ ይመስል እንዲህ። አለቅም ብሎ ተቀመጡልኝ። የት አለ ዘማሪው አውታሩ? የት ሄደ? ይሄንን እንዴ በዚህ ሰዓት ካልዘምር ኔቱ ሰዓት ላይ እንዘምርሽ። እሺ ንገሪኝ እስኪ ምን ሆነ? እስኪ ንገሪኝ እስኪ የሚገርም ነገር።
ከዛ በዚህ በኩል ያልፍ ነበረና ከመቼ መቼ ነው በቃ ይህንን እግዚአብሔር ውስጡ ያስቀመጠውን መንፈስ ልብሱን ነክቼ ወይንም መንፈሱ ወደ እኔ ሮጥ እንዲገባ የማገኝበት ሰዓት መቼ ነው እያልኩ አጋጣሚ የሆነች ወፍራም ሴት እዛ ጋር ስትፈወስ ነበረና እንደዚህ ብዬ ያዝኩት። በቃ አለቅም አልኩ። የልጄ ፎቶ ደግሞ በስልክ ላይ ነበረ። አዲስ አበባ ላይ ይሰቃያል ልጄ ለ5 ዓመት አይምሮውን ታሞ። ከዛ በኋላ በቃ ልጅሽ ተፈውሷል ልቀቂኝ አለኝ እዛ ጋር ቁጭ ብዬ። ከዛ ሀሴት
Wow፣ ለጌታ ክብር አምጡ።
ወገኖቼ ለታመኑት ይታመናል፣ ለፈለጉት ይገኛል፣ ለጠሩት ደግሞ አቤት ይላል። የኛ አምላክ ጠላትን ያሳፍራል፣ እኛን ደግሞ ያከብራል። በጠላቶቻችን ፊት ራሳችንን በዘይት ይቀባል።
አሜን።
የተዋረዱ የተናቁ ምናምንቴ የሆኑትን በጉባኤ ፊት፣ በሕዝብ ፊት፣ በዓለም ፊት ያከብራል።
አሜን።
ኢየሱስ ጌታ ነው።
አሜን።
በወንድሜ ውስጥ በነቢይ መስፍን ውስጥ ያለውን አምላኬን በሁላችንም ውስጥ ያለውን ይህንን የናዝሬቱን ኢየሱስ አከብረዋለሁ።
አሜን።
መስፍኔን እወደዋለሁ። እኔና ቤተሰቤ መስፍንን እንወደዋለን።
አሜን።
ለዘላለም ስሙ የተባረከ ይሁን።
አሜን። አንድ ነገር፣ አንድ ነገር።
አገልግሎቴ ይባረክ፣ ዘመኔ ይባረክ፣ ኑሮ ይባረክ፣ ትዳሬ ይባረክ።
አሜን፣ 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 አሜን። አሜን። አንድ ነገር፣ የዚችን ልጅ ምስክርነት ንገሪን። Spinal cord ዷ ታማሚ ነበረች፣ ንገሪን እስኪ።
እሷ ታማሚ ነበረችና በቃ ሆስፒታል ተስፋ አስቆርጦ አባቷ ሂዶ ሲጠይቅ ምንም ማድረግ አይቻልም፣ እሷ የግድ ኦፕሬሽን መሆን አለባት። ይህንን ኦፕሬሽን የማትሆን ከሆነ ምንም ማድረግ አንችልም፣ ያላት አማራጭ ኦፕሬሽን መሆን ነው ሲባል ፓፒ ደግሞ ሂዶ ሲጠይቅ ግድ ነው በቃ መሆን አለባት ተባለ። እሷ ደግሞ በዚህ እድሜ ላይ ብትሆን እሱም ተመራመረ፣ አየ፣ ኦፕሬሽን የመሆኗ እድሜዋ ስላልሆነ በቃ ለጌታ አሳልፈን ሰጠን ማለት ነው። ቤተሰብ በሙሉ አምላካችን ሆይ ይሄንን ወገቧን የሰራኸው አንተ ነህ፣ እንደሰራኸው ደግሞ የተጣመመውን ደግሞ ጠላት ያጣመመውን ማስተካከል ትችላለህ ብለን ፓፒ ሆነን ልጅ አለች ደግሞ ትንሽ ልጅ አለችን፣ ሁላችንንም አሳልፈን ለእግዚአብሔር ሰጠናት። እግዚአብሔር በራሱ ጊዜና በራሱ ሰዓት ያለ ኦፕሬሽን ራሱ በሰከንድ ውስጥ ኦፕሬሽን አድርጎ ቀዶ አስተካክሎ ሰራትና ወገቧን አሁን በእናንተ ፊት አቆማት። ስሙ የተባረከ ይሁን።
በምንድን ነው የተፈወሰችው?
ውሃ በ screen ውሃ አንሱ እያልክ ስትጸልይ ነበር ማለት ነው። የዛን ቀን ሁላችንም ደግሞ ጸሎት ነበረንና ጾም ጸሎት ነበረን ከባቢ ጋር ከሳሎን እየጸለይን የዛን ቀን ኃይለኛ ህመም ነበራት። ሲነሳባት ያስታውካታል። 24 ሰዓት ነው ራሷን የሚያማት። ቀና አትልም፣ አትበላም፣ አትጠጣም። ወገቧን በቃ ምንም ማድረግ አትችልም። ሰው ማየት አትችልም። ብርሃን ማየት አትችልም። ከዛ እያለቀስን ጌታ ሆይ እስከ መቼ ነው ልጆች ሆነን እስከ መቼ ነው እቺ ብላቴና የምትሰቃየው እያልን ነበረና እሷ ተኝታ እያለች አይላንድ ውሃ ያዙ እያለ ነበረ እሱ። ውሃችንን ያዝንና እንደዚህ በእጃችን screen ኑን እየነካን፣ screen ኑን እያስነካን፣ ውሃውን እንዲህ እያስነካን፣ ከዛ ለራሳችን ጠጣንና እሷ ወዳለበችበት ክፍል ሄደን በዛው ውሃውንና እጃችንን በወገቧ ላይ ጭነን ውሃውን እስክትጨርስ ቆመን አስጨረስናትና በዛን ቀን ተፈወሰች። የእግዚአብሔር ስም ብሩክ ይሁን።
ለጌታ ለኢየሱስ ክብር ስጡ ሲባካችሁ።
አሜን።
እሺ፣ ለአባት እድል እንስጥ። እለፍ ወደዛ ወደሱ። አንተ ለምን ትመጣለህ? ስሞቱን እስኪ እግዚአብሔር ያደረገላችሁ።
ስሜ ተፋለገሰ ይባላለው። የመጣሁት ከፍራንክፉርት ነው። እግዚአብሔር በጣም ትልቅ ነው። ጌታ ኢየሱስ ትልቅ፣ ጌታ ኢየሱስ አምላክ፣ ጌታ ኢየሱስ ፈዋሽ ነው። ወገኖቼ፣ እኔ ከነ ቤተሰቦቼ ከእናንተ ፊት መቆም አልችልም። እግዚአብሔር ስላለ ግን ቆምናናል። አሁን የተነገረው ትንሽ እኔ ያወቅኩትን ነው የምናገረውና ይቺ ልጅ ምናልባት የዘለለችው ነገር አለ። ልክ ነው፣ ባለቤቴ አንስተዋለች። እዚህ አይደለም የተመረመረችው፣ ኑረምበርግ የሚባል ስፍራ ነበርና አንድ ዶክተር ጋር የተመረመረችው። ከዛ በኋላ እኔም ተጠራው፣ ከዚህ ወደዛ ሄድኩ። አባት ግድ መምጣት አለበት ስለተባለ ብቻዋን ስለነበረች ሄድኩና ግድ ኦፕሬሽን መደረግ አለባት አለች አለንና ነገረን። ከዛ በኋላ ግን ወደ እግዚአብሔር ፊት እናቀርባለን፣ አሁን ግን ኦፕሬሽን አትሆንም አልን። ከዛ በኋላ ቆየን፣ አንድ አመት ምናምን ሁሉ ቆየን ማለት ነው። 3 አመት ነው የቆየነው፣ 3 አመት፣ I'm sorry። ከዛ በኋላ እንደ አጋጣሚ ባለቤቴ ከሌላ አካባቢ ነበር የመጣችው። ወንድማችን ነቢይ መስፍን በጥር 15 2009 ማለት ነው፣ 2009 ሰኞ ቀን ነው የዋለውና በዛን ቀን ሁሉ ጉባኤ ውሃ ይዟል። የሚገርም ነገር የዛን ቀን ውሃ ተይዞ ነበር የሚጸለየው። በዚህ ውሃ ላይ የእግዚአብሔር መንፈስን ይጠራ ነበር። እኛም ደግሞ ቅድም እንደተነገረ ልጅቱ ታማ ተኝታ ስለነበረ ውሃ ትንንሽ ሃይላንድ ነበረችና በሱ ይዘናል። እኔም ሶስታችንም ማለት ነው፣ ሁለት ልጆች አሉ ከእሷ ጋራ። ከዛ በኋላ አራታችንም እሷ ተኝታ ያለች ሶስታችን አራት ሃይላንድ ይዘን ነበረ ምን ጸልዮ። እሱ ውሃውን አንሱ ስል እናነሳለን። እሱ በውሃ ላይ ሰባት ጊዜ ኢየሱስ በሉ ስል እኛም ኢየሱስ እንላለን። ከዛ በኋላ ውሃው ላይ የእግዚአብሔር መንፈስ ጠራ። እራሱም ውሃ ይዟል። የሚገርም ነገር ነቢይ መስፍን በዛን ቀን ውሃ ይዟል። ከዛ በኋላ ውሃውን በእምነት ሁላችሁም ጠጡ ብሎ ራሱ መጠጣት ሲጀምር እኛም አስቀድመን፣ ልጅቱ ተኝታለች፣ እኛ ሶስታችን ደግሞ እዛ በቆምንበት ስክሪኑ ፊት ለፊት ጠጣን። እኛም ጠጣን። ከጠጣን በኋላ በእምነት፣ በዛ እምነት ማለት ነው፣ ቀጥታ ወደ መኝታ ቤት ገባን። ወደ እሷ ገባንና ተነሽ አልናት። ከፍ አደረግናትና ቁጭ አለች። ከዛ በኋላ ውሃውን ጠጣች። በአንድ ትንፋሽ ጨረሰችው። ከዛ በኋላ የቀረውን ውሃ በጀርባዋ ላይ አደረግነው። ኢየሱስ ክርስቶስ ሰርቶታል። የመስፍን አምላክ ቃል አውጥቷል፣ ልኳል። እዚህ ፈውስ አለ ብለን አመን። ኢየሱስም በትክክል እንደተባለ እንደተነገረ ይሄ ውሃ የእግዚአብሔር ኃይል አለበት፣ ደሙ ያነጻል ተብሏልና እያለ ነበር ሲናገረ ነበረ። ስለዚህ በደሙና በኃይሉ ወሰድነው። ውሃውን በደሙና በኃይሉ ወስደን አደረግነው። እግዚአብሔርም እንዳለ አደረገና ፈወሳት። ጌታ ስሙ ለዘላለም ይባረክ። ይሄ ከኛ አይደለም፣ ከማንም አይደለም፣ ከጌታችን ከኢየሱስ ክርስቶስ የተነሳ ተደርጓል። ይሄ ፈውስ ከማንም አልተደረገም፣ ከክርስቶስ የተነሳ ተደርጓል። በወንድማችን ውስጥ አልፎ ስራውን የሰራ ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። በወንድማችን ውስጥ በርቀት ድንበር ያላገደው ዛሬም በዚህ ስፍራ ላይ ስራ ይሰራል። በዚህ ኃይል ያልፋል። በእውነት ነው። እኔና እነሱ ትናንትና እንዲህ አይነት ዝግጅት አልነበረንም። ወደ ቤታችን ነው ይሄን ነው እኛ ትናንትና የሚገርም ነገር ስለ መስፍን ነው የምንነጋገረው የነበረ መንገድ ላይ። ሰፈራችን እራት ልበሉ መጡ። ወንድማችን ይዞ መጣ። የሚገርም ነው ትናንትና ማለት ነው። እኛ ከ U-Bahn ወርደን ወደ ቤታችን ልንገባ ስንል ቀጥታ እነሱ ደግሞ ወደ ምግብ ቤት እየገቡ ነው ያለው። ከዛ ወንዴን አየነውና ወንዴን ሰላም አልነው። ወንዴ እንዴት ሰላም ነህ? እንዴት ነው ኮንፈረንስ አልመጣችሁም እንዴ? መተናል አልን። ከዛ በኋላ መስፍኔ ደግሞ እንደዚህ ጎራ እያለ ነው ወደ ምግብ ቤቱ። ከምግብ ቤቱ ቀድሞ ደግሞ ያየው ኢየሱስ ክርስቶስ ነበረ እና የሚገርም ነገር ይሄንን ፕሮግራም ያዘጋጀው እግዚአብሔር ነው ትናንትና። ከዛ በኋላ ወንድማችንን መስፍኔ ወንድሜ ጌታ ይባርክ አልኩት፣ በርቀት ቆሜ አይደለም መስፍኔ። ከዛ በኋላ መስፍኔም ወደ ኋላ ተመለሰና ስልክ እያወራ ነበር። ስልኩን አጠፋና ጌታ ያክብረው፣ የሚያከብር መንፈስ በውስጡ አለ እና አከበረን። ጌታ የተመሰገነ ይሁን። አከበረን። ተመልሶ ሰላም አለን፣ አወራን። እንዲህ እንዲህ ነው እና በጣም ደስ ብሎናል። ጌታ መንፈስ ቅዱስ በርቀት ያየነውን ነገር በመካከላችን አስቀምጦ ያንተን በውስጥ ያለውን ጸጋ ተጠቅሞ እግዚአብሔር ድንቅ አድርጓል ብለን እያወራን ነበረ። እግዚአብሔር ስሙ የዘላለም ይባረክ አልንና ነገርነው። ስለዚህ ሁል ጊዜ ደግሞ በርቀት እናይ ነበረ። አንተ መጣህና ዛሬ ደግሞ እኛም ልናቅፍ እግዚአብሔር ረዳን አልን። ከዛ እንዳውም እኛ ሁል ጊዜ ቤት ውስጥ ኢንተርኔት እናያለን፣ እግዚአብሔርም ደግሞ ታላቅ ነገር ሲያደርግልን አይተናል ብለን ስንል ይህቺ ልጅ ወዲያውኑ እኔ ድንቅ ነገር ተደርጎልኝ ነበር እኮ እንደ አጋጣሚ ነው ምናምን አለችና እዛው መመስከር ጀመረች። አሃ ይሄማ ሊሆን አይችልም፣ እዚሁ ጉባኤ ፊት ለፊት ትመሰክራለሽ እንጂ ነው የተባለው።
Wow! ለጌታ ለኢየሱስ ክብር ስጡ። እስኪ አንቺ ጎንበስ ቀና በይ። አንድ፣ ሁለት፣ ሶስት። እጃችሁ ዘርጉና ፈውስሽ ይጽና በሏት። ፈውስሽ ይጽና በሏት። ባርኳቸው እስኪ፣ ይህ ቤተሰብ ይባረክ፣ እግዚአብሔር ይባርካችሁ በሏት። ዘመናችሁ ይባረክ በሏት። ዘራችሁ ይባረክ። ይሄ አእምሮ አሁን ታመመ የምትለው ሰው እግዚአብሔር እንደዚህ ያለ የእርግማንን ኃይል ከጭንቅላቱ ላይ ሰብሬያለሁ፣ ዓለም አቀፍ አገልጋይ አደርገዋለሁ አለ። የሰማይ አምላክ እግዚአብሔር ይህን ተናግሮኛል። ልጃችሁ አያብድም፣ ልጃችሁ አይንከራተትም፣ ልጃችሁ ከሰው በታች አይሆንም፣ ለብዙዎች በረከትና አባት ይሆናል። እጃችሁ ዘርጉና ይሆናል በሉ፣ ይሆናል በሉ። እስኪ በሉ እንግዲህ ከፍ በሉ። የታል?
ለዚህ ነው ኩራቴ ስላለኝ አባት፣ ለዚህ ነው ትምክህቴ ስላለኝ አባት፣ አባት ስላለኝ አባት።
ሃሌሉያ። እሺ እጃችሁ ከፍ አድርጉና ኢየሱስ በሉ። አጠገባችሁ ያለውን ሰው ዛሬም ያንተ ስራ ይሰራል በሉ። ጌታን ፈልገህ ነው የመጣኸው በሉት፣ ወይስ ለመታዘብ ነው በሉት። ፈልጎ የመጣ ሰው በሉት አይቶ ይሄዳል። ነገሩን ታቅፎ ይሄዳል። ያመነ ሰው እጁ ከፍ አድርጎ አሜን ይበል። ተባረኩልኝ።
Bless you። ተባረክ።